ሰላም ኮድ ቤተሰቦች፣ ዛሬ በአዳዲስ ቪዲዮዎች መጥተናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share እንዳይረሳ።
ውድ ጓደኞቼ፣ ዛሬ አንድ አሳዛኝ ታሪክ ልነግራችሁ መጣሁ። እና ምን ሆነ መሰላችሁ? እጅግ በጣም የሚፋቀሩ ሁለት ፍቅረኛሞች ነበሩ። ታዲያ እነዚህ ፍቅረኛሞች በጣም ከመዋደዳቸው የተነሳ ሲበሉም ሲጠጡም ሆነ ሲዝናኑ ተለያይተው አያውቁም ነበር። አንድ ቀን አንድ ላይ ሆኖ walk በሚያደርጉበት ሰዓት ድንገት ሲበር የመጣ መኪና ፍቅረኛዋን ከጎኗ ነጠቃት። ልብሷም በፍቅረኛዋ ደም ተጨማለቀ። እጅግ አዘነች። ልብሷ ላይ የተፈናጠረው የፍቅረኛዋ ደም የፈለገውን ያህል ቢታጠብ ከልብሷ ላይ ሊጸዳ ወይም ሊለቅ አልቻለም። ይሄ ደግሞ ሌላ ጭንቀት ፈጠረባት። ይባስ ብሎ ደግሞ በህልሟ ፀጉሮቿ የሸበተ አሮጊት ሴትዮ ፍቅረኛዋ ደም የተጨማለቀውን ልብሷን ለብሶ ይታያት ጀመር። ይህን ጊዜ አበደች። ብቻዋን ሆና መለፍለፍ መዘባረቅ ጀመረች። ይህን ችግሯን ግቢ ያሉ ቤተሰቦቿ ይዘው ጸበል ቦታ ይወስዷታል። ጸበል ቦታ ስትደርስም በህልሟ የሚታዩት ሽበታም አሮጊት ሴትዮ በግራ እጃቸው መቆሚያቸውን ተደግፎ በቀኝ እጃቸው መቁጠሪያቸውን ይዘው አገኛቸው። ደነገጠች። አሮጊቷ አጠገባቸው ስትደርስም ቀና ብለው መጣሽ ልጄ፣ እኔም አንድ ቀን እንደምትመጪ አውቅ ነበር አሏት በደከመ ድምፅ። ቀጥለውም የፍቅረኛሽ ደም ከልብስሽ ላይ አልለቅም እንዳለሽ አውቃለሁ። ማስለቀቂያውም እኔ ዘንድ ይገኛል አሉና መሐረባቸውን ፈተው የተቋጠረ ነጭ ዱቄት መሰል ነገር አውጥተው ሰጧት። እሷም አሮጊቷ የሰጧትን ነገር ይዛ ወደ ቤቷ ተመለሰች። በፍቅረኛዋ ደም የተጨማለቀውን ልብሷን አሮጊቷ ቋጥሮ በሰጧት ነጭ ዱቄት መሰል ነገር ስታጥበው የፍቅረኛዋ ደም ከልብሷ ላይ ሙልጭ ብሎ ጠፋ። ቆይ አሮጊቷ ያ ነጭ መሰል ነገር ምን ይሆን? ለካስ አሮጊቷ የሰጧት ነገር ኤሪያል የዱቄት ሳሙና ነበር።
ፍቅር እውር ነበር። አሁን ቼኑ ታክሞ ኪስን፣ መኪናህን፣ ልብስን ምናምን ነው የሚያይልህ። ሊያገባት ሽማግሌ ሲልክ ከለከሉት። ለመከልከላቸው ያቀረቡት ምክንያት እሱ የሚኖረው አዳማ በመሆኑ የእሷን ከቤተሰብ መራቅ እንደማይፈልጉ በማንሳት ነበር። ከወራት በኋላ ውጭ ለሚኖረው ሌላ ጓደኛችን ዳራት። በዚህ ጊዜ ነው ለአዲስ አበባ ከአዳማ ይልቅ እንግሊዝ እንደሚቀርብ የተረዳሁት።
የድሮ የትምህርት ቤት ጓደኛዬ መንገድ ላይ በቆሎ እየጠበሰ አይቼው ወደሱ ሲሄድ ተደበቀብኝ። አላወቀም እንጂ እኔም ከሰል እየሸጥኩ ስለሆነ ከእኔ እንዲገዛ ልነግረው ነበር።
አንዱ ሚስቱን ገድሎ ፍርድ ቤት ዳኛው እየጠየቁት ነው። ዳኛው ድርጊቱን መፈጸምህን ታምናለህ? ተከሳሽ አዎ አምናለሁ። ዳኛ ሚስትን የገደልክበት ምክንያት ምን ነበር? ተከሳሽ ከሌላ ወንድ ጋር ስትማግጥ አግኝቻት። ዳኛ በምንድን ነበረ መተህ የገደልካት? ተከሳሽ በመዶሻ ነበረ ጭንቅላቷ ላይ መታዋት ብሎ ሲናገር ፍርዱን ከሚከታተሉት አንዱ ተነሳና በጣም ተበሳጭቶ አንተ የማትረባ ነህ፣ አንተ ከሃዲ ብሎ ተከሳሹ ላይ ሲጮህበት ዳኛው ስነ ስርዓት አድርግ፣ እምቢ ካልክ 6 ወር ነው ማከናንብህ ሲለው ሰውየውም በመቀጠል ከሃዲ ነው ክቡር ዳኛ፣ ያላወቁት ነገር ስላለ ነው። እኔ እኮ ከአንዴም ሁለቴ ሶስቴ ጠይቄው የለኝም ብሎኝ ነበር። ዳኛው ምንድን ነው ብሎ ሲጠይቀው ተከሳሹም በቁጣ እያየ ሰውየው መዶሻ ነው ክቡር ዳኛ።